የፀሐይ ሪል ስቴት አዲስ እያስገነባ የሚገኘውን የንግድ ማዕከልና የመኖሪያ አፓርትመንት ለገዢዎችና ቤት ፈላጊዎች አስጎብኝቷል። በመርሃ ግብሩ ላይ ከዚህ ቀደም ከፀሐይ ሪል ስቴት ጋር በተገናኘ ከባለ ንብረቶች የሚነሳው የካርታ ይሰጠን ጥያቄና ቤት ለመግዛት ስንመዘገብ በግንባታው ሂደት ይሟላሉ የተባሉ አገልግሎቶች አልተሟሉም የሚለው ቅሬታ እንደተፈታ የሪል ስቴቱ የማርኬቲንግ ክፍል ኃላፊ አቶ አማረ በሻ ተናግረዋል።
የካርታ ጉዳይ ሪል ስቴቱ ለካርታ ዝግጅት አስፈላጊ የሆኑ ዶክመንቶችን ሰርቶ በወቅቱ ለክፍለ ከተማው አስረክቧል። ካርታው በሚሰጥበት ጊዜም ደግሞ በአጋጣሚ በአዲስ አበባ የክፍለ ከተማዎች አወቃቀር ከየካና ከቦሌ ላይ ተቀንሶ የለሚኩራ በሚዋቀርበት ጊዜ ይሄኛው አካባቢ የለሚኩራ ክፍለ ከተማ ሆነ። ስለሆነ ፋይሎች ወደ ለሚኩራ መወሰድ ነበረባቸው። የለሚኩራ የሰው ኃይል መደራጀት ነበረበት። እንደገናም ደግሞ በሀገራዊ ጉዳዩ ላይ የስም ዝውውርና የካርታ ጊዜም የታገደበት ሁኔታም ነበረ። ስለዚህ ከዚህ ጋር በተያያዘ ነው እንጂ የዘገየው ውሳኔ ከተሰጠበት በኋላ ዘግይቷል የሚባልበት ደረጃ አይደለም። እንደተባለው ደግሞ የጂም፣ የስፓ፣ የሳውና የመሳሰሉ entertainment ፕሮግራሞች በሙሉ በዚህ በንግድ ማዕከል ውስጥ እንዲከናወኑ ተደርገው የታቀደ ነው።
ከንግድ ማዕከሉ ግንባታ ጋር በተገናኘ የዘገየበት ሂደትም በቅድሚያ የመኖሪያ ቤቶቹን ስራ ቅድሚያ ለመስጠት ታስቦ እንደሆነ አቶ አማረ ተናግረዋል።
ይሄ ቦታ ከመጀመሪያ ጀምሮ ማስተር ፕላኑም ሲወጣ የመኖሪያ ቤቶችም ሲሸጡ የንግድ ማዕከል እንደሆነና የንግድ ማዕከሉ ግን ቀድሞ መገንባቱ የአካባቢ ሰው ባሌለበት ሁኔታ የንግድ ማዕከሉ ፋይዳው ይሄን ያህልም አይሆንም። ስለዚህ የንግድ ማዕከሉ ከመገንባቱ በፊት መጀመሪያ መኖሪያዎች መገንባትና ነዋሪዎች መግባት አለባቸው የሚል እሳቤ ስለነበረ ያኛው phase one ግንባታ ሆኖ ነው የተገነባው።
በግንባታው ሂደት ከግብዓት አቅርቦትና በታሰበለት ጊዜ ለደንበኞች እንዲደርስ የለሚ ኩራ ክፍለ ከተማ አስፈላጊውን ድጋፍ እንደሚያደርግ የተናገሩት ደግሞ በክፍለ ከተማው የግንባታ ዲዛይንና ቁጥጥር ኃላፊ አቶ ተስፋዬ አያና ናቸው።
በአሁኑ ጊዜ የእያንዳንዱ የ construction material ምን ያህል ውድ እንደሆነ እያንዳንዳችን በየቤታችን ትንሽ ነገሮችን ስንሰራ እናውቃለን። ሁሉ ነገር እጅግ በጣም በየናረበት ነው። የዓለም ገበያ እጅግ በጣም ውድ የሆነበት ነው። የሀገራችን ገበያ ደግሞ በተመሳሳይ እጅግ በጣም high የሆነበት ሁኔታ ነው ያለው። ይህን መነሻ አድርገው ለክፍለ ከተማችን እንዲህ ያማረ ቦታ ላይ center ላይ ውብ የሆነ ስራን እየሰሩ ስለሆነ ክብር ይገባቸዋል። ችግሮቻቸውን ቀደም ሲባል የነበሩትን እንደ ውሃ፣ እንደ ካርታ እኛም እንደ ክፍለ ከተማው ማድረግ የሚገባና መደገፍ የሚገባ ነገሮችን በቅርበት እየደገፍን መስተካከል የሚገባቸው ነገሮችን እያስተካከልናቸው ከእነሱ ጋር ሆነን የምንሰራበት ሁኔታ ካሁን በኋላ እንፈጥራለን።
የፀሐይ ሪል ስቴት አዲስ እያስገነባ የሚገኘውን የንግድ ማዕከልና የመኖሪያ አፓርትመንት ለገዢዎችና ቤት ፈላጊዎች ባስጎበኘበት ወቅት እንዳሳወቀው የንግድ ማዕከሉ 60% እንዲሁም አፓርትመንቱ በተጀመረ 6 ወር 40% እንደደረሰ አሳውቋል። የግንባታ ማዕከሉ ሽያጭም 65% እንደደረሰ ተነግሯል። በአሁኑ ሰዓት እየተገነቡ ያሉ አፓርትመንቶች ብዛት 172 ሲሆን በ2015 ዓ.ም መጨረሻ ይጠናቀቃልም ተብሎ ይጠበቃል።